ፀጉሬ እንግዲህ እንደዚህ ጤናማ ሆኖ እንደተጠበቀ እስካሁን ድረስ ያው እንግዲህ እንደምታዩት ነው። ሁልጊዜም የፀጉራችሁን ጤና ነው መጠበቅ ያለባችሁ ቅድሚያ ማለት ነው። ከቁመቱም ከምኑም በላይ። ብዙ ጊዜ ግን እናንተ ቁመት ነው እንትን የምትሉ፣ ቁመት አይደለም፣ ሲነቃቀል መነቃቀሉን የምትመልሱበትን መንገድ መፈለግ፣ እንዳይሰባብርባችሁ ቁጥርጥር በወፍራሙ እየሰራችሁ ፀጉራችሁን መያዝ አለባችሁ ማለት ነው። ዋናው ዋናው ነገር ቁመቱ ቀስ እያለ ይመጣል በጊዜ ብዛት፣ እንዲሁም ደግሞ እየተንከባከባችሁት ስትመጡ፣ እየያዛችሁት የሚፈልገውን ነገር እያደረጋችሁለት ስትመጡ ቁመቱ ይጨምራል ማለት ነው። እሺ ቤተሰቦቼ፣ ዛሬ ደግሞ ምሰራላችሁ ፀጉራችሁ እንዳይደርቅባችሁ፣ ፀጉራችሁ እንዲለሰልስና እንዲፋፋላችሁ ቀሲል ቁርቁራ ነው። በጣም ጫፉ እንትኑ ሳይሆን ይሄ ለሙ የሆነ አለ አይደለ? እሱን ነው እኔ እንግዲህ የተጠቀምኩት። ይችን የሚያክል ነው እንግዲህ እየተጠቀምኩት። እኔ ያው ቫዝሊን የሚዛን ያክል ብዙ ስላልሆነ ይሄ ቫዝሊን እንግዲህ ተቆንጥሮ ነው የሚሸጠው ብያቸዋለሁ። ብዙ ቦታ የለም። አሁን እዚህ ራሱ አንዱ ሱቅ ላይ ነው ማገኘውና ይሄን ቫዝሊን ነው እንግዲህ እኔ በጣም ቆንጆ ነው ብዬ ያልኳችሁ። እንግዲህ ሁለት እስር ነው የምጠቀመው። ይሄኛው መጀመሪያ እንወቅጠዋለን። ይኸው እንደዚህ ብትጠቀሙት የዛን ያክል ላይወጣ ይችላል ከውስጥ። በእርግጥ በጣም ትንሽ ነች፣ ያው እንዳልኳችሁ ቫዝሊኔም ትንሽ ስለሆነ ነው፣ ግን በቂው ነው። ከዚህም በላይ ማድረግ እንችላለን፣ ችግር የለም። ይሄው እንግዲህ ማቅለጫዬ ላይ አድርጌያለሁኝ። በጭራሽ እሳት ላይ ጥደን ምንም አይነት ቅባት ሆነ ሌላም ነገር ማፍላት የለብንም። በተለይ ቅባት መፍላት የለበትም። ለምን? እሱ ያለቀለት ስለሆነ በምታፈሉበት ሰዓት በኋላ ሲቀመጥ የመበላሸት እድሉ ከፍተኛ ነው። እንዲሁም ደግሞ ለፀጉራችን የሚጠቅመን ወይም ደግሞ የምንጠቀመው ነገር ንጥረ ነገሩ ራሱ ያመልጠናል፣ ይጠፋል ማለት ነው። በነገራችን ላይ ባዝሊንን አውጥተን ማስቀመጥ አንችልም። ለምን? በጣም ቶሎ የመርጋት ባህሪ ስለሚያመጣ ቶሎ ወደዛው ጥልል ነው ማድረግ ያለብን ማለት ነው። ጠርሙስ የሆነ ነገር ቢሆን ይመረጣል። በነገራችን ላይ ይኸው ማነሱ ነው እንጂ ከለሩን በደንብ ይዞት ወጥቷል። በጣም ያምራል። ሽታውም ምንም እያቀጣሉ ምንም አይነት ሽታ የለውም። እንደሚሆን ወደ ጌሾ ነገር ወሰድ ያደርጋል። የዛን ግን እንደዛ አይነት የገነነ ሽታ የለውም። ግን እንደዚህ ከአብራችሁ ስትቀላቅሉ ደግሞ ምንም አይነት ሽታ አይኖረውም። እሺ ቤተሰቦቼ፣ ይኸው እንግዲህ ጨርሻለሁ። ይሄን በመሰለ መልኩ ሰርቻለሁ። እናንተ በርከት አድርጋችሁ መስራት ትችላላችሁ። እኔ ግን ያው እንደዚህ ነው የሰራሁት። መጨመርም እችላለሁ፣ እናንተም ትችላላችሁ። ፀጉሬ እንግዲህ ዛሬ ታጥቤ አድርቄዋለሁ። እንደምታዩት ደርቋል። ማለት ውሃው በደንብ እስኪደርቅ ድረስ ነው የጠበቅኩት ማለት ነው። እንደዛ ሲሆን እንደ በፊት ድርቅ ነበር የሚለው፣ ማለት ሳበጥረው ለምሳሌ እንደዚህ ሳፍታታ ምናምን አይፍታታም። አሁን ግን ተፍታትቷል። ስለዚህ አሁን እኔ ከአሁን በኋላ ምን እያደረኩ ነው የምሰራው? እያደረኩ ነው። ለምን? የበለጠ ፀጉሬ ሙትት እንዳይልብኝ ማለት ነው። ልክ እንደ ቅባት ነው ፀጉራችሁ ላይ ምንም የመላ፣ በተለይ ይሄ ቫዝሊን ነው የምላችሁ። ምንም ልግጌ ማለት ምናምን እንደገና ስትታጠቡት አለቅሜ ማለት ምናምን ባህሪ ጭራሽ የለውም። እንዲያውም ፍፍት አድርጎ የማፍታታት እንትን ነው ያለው። ፎርፎር ምናምን ያመጣብናል ምናምን የምትሉ ልጆች ካላችሁ ግን ፀጉራችሁን ብቻ መቀባት ትችላላችሁ። በተለይ ደግሞ ጫፍ ጫፉን በጣም ጠቅሞኛል እኔ ለጫፍ ጫፉ። እናንተም ችፍርግ የሚልባችሁ እህቶቼ እንዲህ ጫፍ ጫፉን በደንብ አድርጋችሁ እንትን ማለት ትችላላችሁ። እያችሁ መጀመሪያ እንደዚህ ፀጉራችሁን ከማበጠራችሁ በፊት እንዲህ ማፍታታት አለባችሁ። ፀጉራችሁ ደረቅ የሆነባችሁ ልጆች ፀጉራችሁ እስኪሰለጥን ድረስ ምን ማድረግ አለባችሁ? ለዘዝ ሲል ውሃው ከታጠባችሁ በኋላ ለዘዝ ባለበት ነው የምትሰሩት ማለት ነው። ወደ ትክክለኛው እንትን እስከሚመጣ ድረስ። ከዛ ደግሞ ስታበጥሩ መታገል የለባችሁም።
መፍታታት ካለባችሁ በእጃችሁ፣ ከዛ ደግሞ ጫፉን እንደዚህ ትይዙና ቀስ እያላችሁ ከጫፍ እንደዚህ መጀመር፣ ከዛ ወደ ላይ ከፍ እያላችሁ ትመጣላችሁ ማለት ነው። እንደዚህ ያዛርጋችሁ ቀስ እያላችሁ ነው እንጂ እንደው አልበጠራልኝ ብላችሁ እሱ ሲጀመር ይፍታታል ፀጉራችሁ። አያችሁ እንግዲህ አበጥሬ የወጣው ይሄ ነው፣ እንደምታዩት ነው። በተለይ ከተቆረጠ በኋላ ብያችኋለሁ ይፋፋል። እንደገና ደግሞ በቃ በቆንጆ ሁኔታ ነው እያደገ ያለው። ተመልከቱት ይዘቱን። ፀጉራችሁ መያዝ አለባችሁ፣ መስራት አለባችሁ ብያችኋለሁ። መሰራት አለበት ፀጉራችሁ። እሺ፣ ከዚህ በኩል እንደዚህ በመሰለ መልኩ ጨርሻለሁ። አያችሁ አይደለ እኔ እንዴት እንደምሰራው ወፈር ወፈር አድርጌ ልታርጌ ነው። ፀጉር በባህሪው ላልቶ ሲሰራ እንደዚህ ሲሰራ የመፋፋት እድገቱም ደግሞ በደንብ የመፋጠን ባህሪ ስለሚያመጣ ክርር አድርጋችሁ መስራት የለባችሁም። ሩዙና ቅርንፉዱ ፀጉራችሁ ጭራሽ እንዳይነቃቀል ያደርጋል። ግን ምንድነው ደግሞ ትልቁ ጥፋት ፎርፎር የማምጣት ባህሪ አለው። ማለት ያው የራሱ የሩዙ እንትን በተለይ ደግሞ እኔ እንደውም ቀለል ባለ መልኩ ነው የተጠቀምኩት። ማለት በእሳት ላይ ጋል አድርጌ ነው የተጠቀምኩት። ግን እንደዛ መሆኑ ፀጉር ላይ እንትን ማለት እንትን ራስ ቆዳ ላይ የማረፍ ትልቅ እንትን አለው። ግን ፀጉር በደንብ እንዳይነቃቀል ያደርጋል። በደንብ ያየሁትን ነገር ነው የምነግራችሁ ማለት ነው። እና comment ላይም አይቻለሁኝ በአንድ ወር ውስጥ ፀጉሬ መነቃቀል ቆሟል የሚል comment አይቻለሁ። ስለዚህ ብትጠቀሙት ከዛ ከፎሮፎሩ ማምጣቱ ማለት ፎሮፎር ቢመጣም የዚህን ያክል ችግር የለውም። ስትታጠቡት ከታጠባችሁ በኋላ ምንም ነገር የለም። እንደ በቆሻሻ ወይም ባክቴሪያ ወይ እንዳልኳችሁ ፈንገስ ምናምን ሲሆን ነው መጥፎ እንጂ ይሄ normal የቆሻሻ ፎሮፎር ችግር የለውም። ይሄ የፊት ለፊት ፀጉራችሁ አለ አይደለ? እነዚህ ትንንሾቹ የሚወጡት እነሱን በደንብ አድርጋችሁ መቀባት አለባችሁ፣ ከስር ከስር እስከ ታች ድረስ ማለት ነው። ሁለት ጊዜ ነው ሶስት ጊዜ ነው ቫዝሊን ሰርቼላችኋለሁ። ግን ሁሌም የምሰራላችሁ እኔ ሁሌም እጠቀመዋለሁ። ሁል ጊዜ የምሰራላችሁ በተለያየ መንገድ በተለያየ ነገሮች አብራችሁ ደባልቃችሁ ብትሰሩ ትልቅ ጠቀሜታ እንደምታመጡ በማሰብ ነው ማለት ነው። ብታምኑም ባታምኑም እንግዲህ ይሄ ፀጉር ነው የወጣው። ላታምኑ ትችላላችሁ፣ ግን የወጣውን ትክክለኛው ነው። ሁሌም አሳያችኋለሁ የሚወጣውን። ሌላው እንዴት መሰላችሁ? ቆይቼ ነው የታጠብኩት። ነገ ዛሬ ስል ቆሽሾ ፀጉሬ ቆይቼ ነው የታጠብኩት። ስታጠብ እንኳን አልወጣም ፀጉሬ። ስለዚህ የቅርንፉዱና የሩዙ ውሃ በጣም ጠቅሞኛል። በጣም በጣም ሲበዛ ተጠቀሙት። ብዙ ሰው እንደውም አላየውም። ስለዚህ ተጠቀሙት፣ በጣም አሪፍ ነው። ጾም ላይ ነው የከረምኩት፣ 45 ቀን ጾመናልና ያ ሁሉ እንኳን ተደምሮ ምንም አይነት stress ማ ልነግራችሁ አልችልም፣ ጭንቀትማ ልነግራችሁ አልችልም። እኛን የሚያስጨንቅ በጣም እንደውም መሬቱ ሲነቃነቅ እንደው ፈጣሪ ሆይ እኛን የሚያስጨንቅ የሚያስፈራራ ጠፍቶ ነው ምናምን ሁሉ እያልኩኝ ለራሴ እንትን እያልኩ ነበርና በዛ መሀል ቢሆንም ግን ፀጉሬ በቃ አለመነቀሉ በጣም ግርም ብሎኛል። ስለዚህ ሩዙንና ለኔ በቃ አሁን normally ሁሌም ልጠቀመው ነው። ውሃውን በጣም ተመችቶኛል። ፀጉሬም እንደምታዩት ነው ማለት የሆነ የማብዛት እንዲሁም ደግሞ ትንንሽ ፀጉሮችን ደግሞ በፍጥነት እንዲያድጉ የማድረግም። ሌላው ደግሞ ባለፈው የገዛሁት ኮኮናት በጣም ተመችቶኛል። ይሄ ደግሞ ይሄ ሻምፖ ባለፈው ማሳይቻለሁ፣ ሰርቼላችኋለሁ ቪዲዮ፣ የአርጋን ምርት ነው Moroccan። ከዛ ይዤ የመጣሁትን አሳይቻችኋለሁኝ። ይሄ ነው። ይሄ ስጨርስ ይሄንን በፍለጋ ነው የተገኘው። በነገራችን ላይ ቆንጆ ነው። ታጠበው በጣም አሪፍ ነው። ስትታጠቡት ራሱ ምን አይነት ሻምፖ በቃ ይለያችኋል። ከታጠባችሁ ፀጉራችሁ ከደረቀ በኋላ ያለው ነገር እየታጠባችሁ ያለ ከውሃው ከለቀቀ በኋላ በደንብ ያስታውቃል እና እነዚህ የሚጠቅሙ ነገሮችን ብትጠቀሙ ለእናንተ ለፀጉራችሁ ይረዳችኋል ማለት ነው። ፀጉራችሁ ውበቱን፣ ይዘቱን፣ ቁመቱን እየጨመረ እንዲሁም ደግሞ ባለበት እድሜያችሁ በማንኛውም እድሜያችሁ ላይ ብትሆኑ እንኳን እንደዛው ይቀጥላል ማለት ነው። የዛሬው ቪዲዮ ይህንን ይመስላል። በቀጣይ እናንተን በሚጠቅም ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ። Bye።